ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ልዑል እግዚአብሔር በክብር ደምቀህ፣ በምስጋና ተውበህ፣ በአእላፋት አንደበት ተከበህ፣ በኪሩቤል ጀርባ ላይ ነግሰህ ለዘለዓለም የምትኖር፣ ለእያንዳንዱ ፍጥረት ወሰን ዳርቻ የመደብክላቸው፣ አንተ ግን በባህሪ ወሰን ዳርቻ የማይገድብህ የቅዱሳን አባቶቻችን አምላክ፣ አምላካችንና ንጉሳችን ቅዱስ እግዚአብሔር በምሕረትና በቸርነት ጠብቀህ በበደል በኃጢአት ባረጀው ሰብእናችን ላይ የቁጣህን በትር ሳታነሳ ምሕረት ቸርነት እንደ ደመና ጋርዳን በዚህ በተባረከና የጽድቅ የምሕረት አደባባይ በሆነ በኦርቶዶክሳዊት ተዋሕዶ የተቀደሰ አውደ ምሕረት ተገኝተን ዘለዓለማዊ ቅዱስ ቃልህን ለማሰማት ለመስማት ጭምር ባለቀው የዕድሜ ዘመናችን ላይ ይችን ተጨማሪ ሰዓት ለንስሐ ስለሰጠህን ክብር በሰማይ ክብር በምድር ለከበረውና ከፍ ከፍ ላለው ስምህ ላንተ ይሁን ለዘላለሙ አሜን። የተከበራችሁና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የአስራት የበረከት የቃል ኪዳን ያደራ ልጆች፣ የስመ ገናናው መልአክ የቅዱስ ሚካኤል ወዳጆች፣ ሊቃውንተ ቤተ ክርስቲያን፣ አእይንተ እግዚአብሔር፣ መምህራነ ወንጌል፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዝማሬ ጸጋ እግዚአብሔር ያበረታችሁ ዘማሪያን፣ መንፈሳዊ የዜማ ዕቃ በመሸከም በጠላት ዲያብሎስ ላይ ጣቶቻችሁን የምታዘምቱ አገልጋይ ወንድሞቼ፣ እንደ ሰማይ ከዋክብት ደምቃችሁ የእግዚአብሔር ቃል አሸንፏችሁ ለቃሉ ተገዝታችሁ ትዳራችሁን፣ የወጣትነት ዘመናችሁን፣ ሽምግልናችሁን፣ የጎልማሳነት ዘመናችሁን፣ የታዳጊነታችሁ መሰረት የሆነውን የሕፃንነት እድሜያችሁን ለማስባረክ በዚህ ጉባኤ ኃጢአት በደላችን በፊቱ እንደ አለላ ሆና ብትቀላ ምሕረት ቸርነቱን አብዝቶ እንደ ባዘቶ ሊያጠራን ከማያልቀው ጸጋ ይችን የንስሐ ዕድሜ የጨመረልን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። የፊት መጨማደድ በሌለበት ደስታ፣ ስስትና ንፍገት በሌለበት እልልታ ጸጋውን አብዝቶ ሰላሙን ሰጥቶ ውሏችንን ባርኮ ለዚህ ለማስታኮት ሰዓት በቤቱ ተገኝተን እንድናመሰግነው ለረዳን አምላክ ከፍ ባለ ሞገስ ባለው ጭብጨባና እልልታ ክብር እንድትሰጡ ምስጋና እንድታቀርቡ በመጀመሪያ ጋብዛችኋለሁ። የቀሪው ጊዜያችንን እግዚአብሔር ባርኮልን የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን እውነት ነው። እኔ ቆሜ የምሰበክ እናንተ ቁጭ ብላችሁ የምትሰበኩ ተገልጋዮች አገልጋዮችም ጭምር ነንና አስተማሪው እግዚአብሔር ነው፣ የሚናገረን እግዚአብሔር ነው። ለእኔ ብሎ መስማት ደግሞ የእያንዳንዳችን አንዱ መንፈሳዊ ተልዕኳችን ነውና እግዚአብሔር አምላካችን በሚገባን በምንረዳው መልክ ያስተምረናልና የቃሉን ደጆች ለሁላችንም ይክፈትልን፣ ይክፈትላችሁ። በዚች ምድር ብትቀመጡ በሉ እስቲ ሁላችሁ ድገሙልኝ፣ ሰልሱት እስቲ በደንብ አድርጋችሁ። እሰራችኋለሁ እንጂ አላፈርሳችሁም። የትምህርታችን አብይ ርዕስ ይሄ ነው። በዚች ምድር ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ ለዘላለም በድጋሜ የተመሰገነ ይሁንልን። ይህን ቃል በታላቁ የእስራኤል ነቢያት ከሚባሉት አንጋፋ መካከል ነቢየ እግዚአብሔር ቅዱስ ኤርምያስ የተባለው ነቢይ በ42ኛው ምዕራፍ ቁጥር 10 ላይ የመዘገበው ወርቃማ የእግዚአብሔር ቃል ነው። የዚህ ትምህርታችን ዋና መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር፣ እንደ ሥጋ ፍላጎት እንደ ዓይን አምሮታችን ሩቅ አላሚዎች ለሆንን፣ ባልጠበቅነው ባላሰብነው መንገድ ደግሞ በሞት መንገድ የምንጠራ ቅርብ አዳሪዎች መሆናችንን አውቀን ከመጣንበት ዘመን ወደፊት ያለው ዘመን በመከራ የተከበበና በጣም እጅግ በፈተና የታጠረ ዘመን እንደሆነ አውቀን ይህን ዘመን እንዴት እሻገረዋለሁ ብለን ለምንጨነቅ እግዚአብሔር ከተነገረለት በላይ የገባልን የተስፋ ቃል እንዳለ በማመን የጠራን ሊሰራን እንጂ ሊያፈርሰን እንዳልሆነ አጽንተን እንድንረዳ ነው የትምህርቱ ዓላማ።
በዚህ በትንቢተ ኤርምያስ ምዕራፍ 42 ላይ ስታነቡ አስገራሚ ቃላቶችን፣ አስገራሚ መለኮታዊ መገለጦችን የምትረዱበት ግሩም የእግዚአብሔር ሐሳብ ያለበት ቃል ነው። በተለይ በዚህ ክፍለ ዘመን ለምንገኝ፣ እስራኤል ዘነፍስ ተብለን በዘይቤያዊ ቋንቋ ለምንጠራ፣ በክርስቶስ ኢየሱስ በደሙ አሻራነት ለከበርን ለእኔና ለእናንተ በዚያ ዘመን ከነበሩት እስራኤል ዘሥጋ ተብለው ከሚጠሩት በተሻለ መልኩ ለልባችን ቅርብ ሆኖ የተነገረና ዘመኑን የሚዋጅ፣ ዘመን ተሻጋሪ፣ የዘመናት ሽርፍራፊ ክብሩን የማያጎሉበት፣ እንደተጠበቀ ፋና ወጊነቱን በመጠበቅ ላይ ያለ የእግዚአብሔር ቃል የማያረጀውን እውነት በመመስከር ተወዳዳሪ የሌለው እንደሆነ መተርጉማን ይመሰክራሉ። የክርስትና ጉዞ ለብዙ ሰዎች አልጋ ባልጋ ይመስላቸዋል። የክርስትና ጉዞ በጣም አስበንበት ግን ከተጓዝንበት በመከራ የተከበበና እግዚአብሔርን ተስፋ በማድረግ ቅድም እንደተነገረው እርሱን በመጠበቅ ተማምና የምትሰማራ ነፍስ ደግሞ መሸጋገሪያ ድልድይ አበጅቶላት እንደሚያሻግራት ቃል በመገባት ይሄን የተስፋ ቃል ተሸክማ የምትሄድ የተስፋ ሀገር ያላት ታላቅ የእግዚአብሔር እንደራሴ ባለሟል እንደሆነችም የምንረዳበት ዓለም ነው። የክርስትና ሕይወት በፈተና የተከበበ ነው። ከእግዚአብሔር ጋር ከሆኑ ግን ድል አድራጊዎች መሆን እንደምንቻል በብዙ ቅዱሳት መጻሕፍት ላይ በመደጋገም የተነገረ የተስፋ ቃል አለ። ምክንያቱም የሕይወት መንገድ ወስዶ ወስዶ በታሪክ አጋጣሚ መንታ መንገድ ላይ ያቆማችኋል፣ ያቆመናል። በዚህ የተነሳ ዙሪያው ገባው ገደል ሆኖ በተስፋ የጠበቅነው ብርሃን ጨለማ ወርሶት የምናይበት አጋጣሚ ሊከሰት ይችላል። ምክንያቱም በመጽሐፍ እንደተነገረ ሕይወት ብርቱ ሰልፍ ናት ብሎ ጻድቁ የእግዚአብሔር ሰው ኢዮብ የተባለው ሰው እንደመሰከረ ማለት ነው። ከዚህ የተነሳ በሕይወት ውስጥ ከባድ ችግር ገጥሞን የምንይዛቸው፣ የምንጨብጣቸው፣ የምናመልጥባቸው ዙሪያው ገባው ድቅድቅ ጨለማ የከበበው ቢሆንም ነገር ግን እግዚአብሔርን በተስፋ የምንጠብቀው ከሆነ አሻግሮ ወደ አዲስ ብርሃን፣ ወደ አዲስ ፋና እንደሚያወጣን በተስፋ እንድንኖር ቃል የተገባልንም ቅዱስ እግዚአብሔር ሕዝቦች መሆናችንም እንዳንረሳ ይሄ ቃል ያስገነዝበናል። ውድ የእግዚአብሔር ቤተሰቦች፣ ክርስትና በባህር ላይ እንደምትጓዝ መርከብ ናት ይላል ታላቁ የቤተ ክርስቲያናችን ሊቅ የግዕዝ በግዕዝ ተርጓሚው አይሻዳድ የተባለው። ክርስትና በባህር ላይ እንደምትጓዝ መርከብን ትወክላለች አለ። ምክንያቱም ባህር ሁል ጊዜ ጸጥታ አያጋጥመውም። ባህር ሁል ጊዜ ሰላማዊ ንፋስ አይነፍስበትም። ባህር ሁል ጊዜ በዝምታ ዘመናትን፣ ወራትን፣ ዕለታትን፣ ሳምንታትን፣ ሰዓታትንና ደቂቃዎችን፣ ማይክሮ ሰከንዶችን አያሳልፍም። ባህር በዝምታ ፈንታ ንውጽውጽታ ያጋጥመዋል። ለባህር ሰላም ማጣት አንደኛው በምድር ላይ ባለአደራ የተባሉ የሰው ልጆች ምህዋራቸውን ስተው፣ ስጋ ስጋ ሸተው፣ መንፈሳዊነት ጎድሏቸው ከእግዚአብሔር ክብር እየራቁ ሲሄዱ ምድር ሰላም ለማጣቷ አንዱ ምክንያት የሰው ልጅ የተፈቀደለትን ነገር ትቶ እግዚአብሔር ከከለከለው ነገር ውስጥ በረከት መፈለግ ሲጀምር የምድር ሰላም ይናጋል። የመጀመሪያው። ሁለተኛው በባህር ውስጥ ያሉ በምድር ላይ የሚንቀሳቀሱ ፍጥረታት የባህርም የየብስም ነዋሪዎች የሆኑ በሁለቱም ዓለም ላይ የመንቀሳቀስ ዕድል የተሰጣቸው ፍጥረታት በየብስ ላይ ያሳለፉት በባህር ላይ ገብተው ሲኖሩ እርስ በርሳቸው በሚፈጥሯቸው ሽርኩቻዎች ምን ይፈጠራል? ባህር ሰላም ያጣል። ያቺ ባህር ንውጽውጽታ ያጋጥማታል በማለት ግዙፍ ፍጥረታት እንደነ ሻርክ፣ እንደነ ዶልፊን ያሉ፣ ሌሎችም ደግሞ አዎ ዘንዶን የመሳሰሉ በባህር ውስጥ የሚምዘገዘጉ የሚንቀሳቀሱ ፍጥረታት የባህርን ጸጥታ እነሆ ሰላም በመንሳት፣ ሱናሚ በማስነሳት፣ ማዕበል በማስነሳት ግዙፍ የሆኑ መርከቦች እስከሚሰጥሙ ድረስ ይሄን ያክል ዋጋ እንደሚያስከፍሉ የነዚህ ደመነፍስ ፍጥረታት አንዱ ለባህር ሰላም ማጣት ምክንያት ነው ይላል። ከዚህ የተነሳ ይቺ ያለንባት ዓለም በባህር ትመሰላለች። እኔና እናንተ ደግሞ ጥቃቅን ጀልባዎች ነን። ባህር ሰላም እንደማያገኛት፣ ሰላም ብቻ እንደማይነፍስባት፣ ንውጽውጽታ እንደሚያገኛት ሁሉ በባህር በተመሰለችው ዓለም ላይ ያሉ ደግሞ ጥቃቅን ጀልባዎች ልክ ግዙፎቹ ፍጥረታት ሰላም እንደሚነሱ በእንስሳት ልብ እያደሩ ይልቁንም ዓለም ሰላም ለማጣት ብዙ ቦታዎች የጦርነት፣ ብዙ ቦታዎች እልቂት፣ ብዙ ቦታዎች አስገራሚ ታይቶ የማይታወቁ አደጋዎች ሲፈጠሩ የዚህ ሁሉ መንስኤውና ምክንያቱ ማን ነው ሲባል የሰው ልብ ውስጥ እያደረ የጥንት ተልእኮ የተፈጠረበትን ታላቅ ዓላማ በማዘናጋት እግዚአብሔራዊ ባህሪን ብቻ እንዲሳተፍና አምላክነትን እንዲሻ ያደረገው ጥንት ጠላት ዲያብሎስ በሰው ልብ ውስጥ እየገባ ለምድር ሰላም ማጣት፣ በባህር በተመሰለችው ዓለም ላይ እርጋታ እንዲጠፋ፣ መረጋጋት እንዲጠፋ፣ ሰላም እንዲጠፋ፣ ወንድም ከወንድሙ ጋር፣ እህት ከእህቷ ጋር፣ ባል ከሚስቱ ጋር፣ ጎረቤት ከጎረቤቱ ጋር፣ የአንድ የመስሪያ ቤት ባልደረቦች በሚግባቡት ቋንቋ እንዳይግባቡ በማድረግ በባህር የተመሰለችውን ዓለም በማናጋት ንውጽውጽታ በመፍጠር ሰላሟን ይነሳታል ይላል። ከዚህ የተነሳ ክርስትናም በባህር ላይ እንደምትጓዝ መርከብ ናት ተብሎ ቢነገርላትም ባህሩ ጸጥ ባለ ጊዜ በምስጋና አሳልፈን እንደምንሄድ ወጀብና ማዕበል ሲነሳ በምስጋና እያሳለፍን ልንጓዝ እንደሚገባን የዚህ አደራ ቃል በትኩረት ለእያንዳንዳችን በልባችን በራፍ ላይ ቆሞ ደጁን እንደሚያንኳኳ ባለቤቱ በቃሉ በኩል ይሄን እየነገረ ለዚህ የተስፋ ቃል ራሳችሁ እንድታስገዙ አስጨንቃችኋለሁ ሳይሆን በፍቅር አዛችኋለሁ በማለት ይሄን የተገባልንን ቃል በተስፋ እንድንጠብቅ የሚያደርገን የእግዚአብሔር ሐሳብ ነው። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ በባህር በተመሰለችው ዓለም ላይ ባህሩ ጸጥ ባለ ጊዜ ባመሰገንና እያጣጣምን ኑሯችንን እንደምንመራ ክርስትና በባህር ላይ እንደምትጓዝ መርከብ ናትና ንውጽውጽታ ሲያጋጥማችሁ ልክ ሰላም በነበረበት ሰዓት አመስጋኞች እንደሆናችሁ ሰላምን በጠፋበት የላዩ ወደ ታች የታች ወደ ላይ ድብልቅልቁ ቢወጣ እንኳን እኔ በምታመንበት አምላክ አላፍርም፣ ቢዘገይም የሚቀድመው የለም። የመጨረሻ ለቅሶ ደራሽ መስሎ በእህተ አልዓዛር በማርያምና በማርታ ቤት ቢመጣ በአራተኛው ቀን የማርያምና የማርታን እንባ እንዳበሰ የሞተው ወንድማችሁ እንደሞተ አይቀርም ይነሳል ብሎ ለጊዜው የተገነዘበትን መቃብር እንደያዘ፣ የተገነዘበትን መግነዝ እንደያዘ በቃሉ ለክርስቶስ የማይታዘዝ ፍጥረት የለምና መቃብራት አፋቸውን ከፍተው አልዓዛር ተብሎ ሲጠራ አፈፍ ብሎ እንደወጣ የሞተው ነገራችሁ፣ ተስፋ የቆረጣችሁበት ጉዳያችሁ እርሱ ክርስቶስ መጥቶ በልባችሁ በራፍ ላይ ቆሞ ቃል ሲናገር የሞተው በሕይወት፣ የጠፋው በመገኘት፣ የጨለመው በብርሃን እንዲሁም ደግሞ ያጣችሁትን በማግኘት ይተካላችኋል ብሎ ራሱ ባለቤቱ አሁንም በመደጋገም በተስፋ ልባችን እንዲሞላ ያደረገልን አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ ሰላም በነበረ ሰዓት ባመሰገንነው ምስጋና ንውጽውጽታ አይጠፋምና ባህርን ትወክላለችና ዓለም ልክ በሰላሙ ሰዓት እንዳመሰገናችሁ መከራም ቢበዛ ፈተናም ቢበዛ ኑሮ ቢወደድ ከማጉረምረም ይልቅ በጎደላችሁ ነገር ላይ ቆማችሁ ከአጋንንት ጋር በማጉረምረም ሳይሆን ቢጎድል ይሞላዋል ብላችሁ ጉድለታችሁ አጠገብ ቆማችሁ ከቅዱስ ሚካኤል ጋር ስታመሰግኑ ልትገኙ ይገባችኋል ነው። የተሻለውም ይሄ ነው። የጎደለው ነገር ላይ ቆሞ ማጉረምረም ለነገ ክህደት ዋዜማ ላይ እንደቆመን ሰው ያስመስላል። ቅዱስ አባታችን አይሻዳድ የተባለው ሊቅ ሲናገር እንደሰማችሁት፣ በተመሳሳይ አገላለጥ ደግሞ ቅዱስ ዮሐንስ አፈወርቅ የሰው ልጅ በተለይ ዋጋ የተከፈለለት በክርስቶስ ክርስትናውን በወልድ ውሉደ ብርሃንነቱን አምኖ የተቀበለ አማኝ ሁል ጊዜ በሕይወቱ አጋጣሚ ይቺ ዓለም በመከራ በፈተና የተከበበች ናትና ባገኘበት ማግስት ማጣት፣ በከበረበት ማግስት መዋረድ፣ በተጨበጨበለት ማግስት ውረድ ተብሎ ተቃውሞ የሚቀርብባት ዓለም ናትና እንደተመሰገነ ውረድ ተብሎ ተቃውሞ ሲመጣበት በደስታ ተቀብሎ አመስግኖ ያንን ስፍራ መልቀቅ እንጂ ለምን፣ ስለምን፣ በምን ምክንያት ብሎ ቢታገልና አይሆንም ብሎ በተደረገለት ነገር ማመስገን ሲገባው አጉረምራሚ ከሆነ ለነገ ክህደቱ እመኑ ዋዜማ ላይ የቆመን ሰው ይመስላል አለ። እግዚአብሔር አምላካችን በሚያደርገው ነገር ሁሉ ትክክል ነውና የጎደለን ነገር ላይ ብቻ ሰይጣን ጉድለታችንን እያገዘፈ የእግዚአብሔርን ብዙ በረከቶች እንዳናይ አይነ ልቦናችንን በመጨፈን፣ ሌሎች ጆሮ የልቦናችንን እዝኖች በመድፈን ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ደንቁረዋል፣ ላለማዳመጥ ወስነዋል፣ ላለማየት ዓይናቸውን አጨልመዋል ተብሎ እንደ እስራኤል እንደተነገረባቸው በሐዲስ ኪዳንም እንደ ፈሪሳውያን እንደ ሰዱቃውያን እያዩ የማያምኑ እንደገና እየተነገራቸው የማይረዱ ስለነበረ በመጽሐፍ እንዲህ ተብሎ ተጽፏል። የሚያዩ እንዳያዩ፣ የሚያዳምጡ እንዳያዳምጡ ይህን ሊሆን ግድ ነው ተብሎ ተነግሯልና እንደተባለ ይሄ ቃል በእኛ ሕይወት ላይ ነጸብራቅ እንዳያሳይ ጥንቃቄ ያስፈልጋል ለማለት ጭምር ነው። ውድ የእግዚአብሔር ቤተሰቦች፣ የብዙ ሰዎች ጥያቄ በገጠማቸው ፈተና ይሄን ፈተና እንዴት አልፋለሁ ነው ጥያቄው። እንዴት እሻገረዋለሁ? ሕይወት መንገዶቿ ህብሮቿ ብዙ ናቸው። ይሄን የገጠመኝን ህብር በተባለው የሕይወት ጎዳና ላይ የምጓዝ እኔ በሚያጋጥሙኝ ፈተናዎቼን ዙሪያው ገባው በገደል ተከቦ መሀል ላይ ብቻ ነው ቀርቼ ይህን መከራ እንዴት ተሻግሬ አልፋለሁ ብለን ለምናሰላስልና የኔ የመጨረሻዬ ተስፋዬ ምንድን ነው ብለን ይሄን የምንጠብቅ ሰዎች የሚመጣው ማዕበል እስኪያልፍ ድረስ ብዙ ዋጋ እንደሚያስከፍል በመርሳት ከዚህ የተነሳ እንግልቱ ማዕበሉ ድካም እንደሚያመጣ፣ የተወሰነው የመርከቢቱ አካል እንደሚሰበር፣ ጉዳቱን ለመቀነስ ተብሎ መርከቢቱ ላይ የተጫነው ቁሳቁስ ተነስቶ ወደ ባህር በመጣል መርከቢቱ ከብዷት ሊሆን ይችላል እዚህ መከራ ውስጥ የገባው ተብሎ መርከበኛው ካፒቴኑ ይሄን ውሳኔ ያሳፈራቸውን ሰዎች ሁሉ እንዲወስኑ እንደሚያደርግ ሁሉም ፋታና እረፍት ከተገኘ ደግሞ በማዕበሉ ምክንያት ወደ መርከቢቱ ቀዳዳ እየገባ መርከቢቱን ለማስጠም የገባውን ውሃ መልሶ ወደ ባህር በመድፋት ዋጋ የሚያስከፍል ቢሆንም ማዕበሉ ካለፈ በኋላ የተጎዳውን የመርከቢቱን አካል እድል ከተገኘ መጠገን፣ ውሃውን ጨርሶ ማውጣት የሚቻልም ከሆነ ይሄን ብንፈጽምም በአጠቃላይ በድካምና በእንግልት የተጎዳውን ሰውነት በእረፍትና እንዲሁም ደግሞ በማገገም እንዲያልፍ ማድረግ አንድ ተጓዥ በገጠመው በዚህ ዓለም ጉዞ ላይ ይሄን ያክል ፈተና ተቋቁሞ የሚያልፍ ከሆነ የኔ ተስፋ ምንድን ነው ብለን ከጠየቅን ወደዚህ ትምህርቱ ሐሳቡ ስንገባ የተነገረው ልቡን የሚሞላ የእግዚአብሔር ቃል እንዳለ ለጠየቅነው ጥያቄ አጸፌታ ከጉንጭ አልፋ ክርክር በማለፍ ልብን፣ መንፈስን፣ ሐሳብን ገዝቶ የሚቆጣጠር የእግዚአብሔር ቃል በምልአት እንደተጻፈ እንደተነገረ የሚያስረዳን የመጽሐፍ ቅዱሳችን ክፍል ነው። በዚህ ርዕስ አድርገን በመረጥነው በትንቢተ ኤርምያስ ላይ የተጻፈ የታሪክ አጋጣሚ ሳይሆን በዚህ ቅዱስ መጽሐፍ ላይ አጋጣሚ የሚባል በስህተት የገባ የእግዚአብሔር ሐሳብ የለም። ስሙ ለዘላለም የተመሰገነ ይሁን። በታሪክ መልክ የተጻፉ፣ በመዝሙራት መልክ የተጻፉ፣ በነቢያት አንደበት በመጽሔተ ትንቢት የራቀው ነገር ቀርቦ የረቀቀው ነገር ጎልቶላቸው የተናገሩ ነቢያትና የነቢያት ልጆች የተባሉ ደቂቀ ነቢያትም ጭምር ባገኙት አጋጣሚ ይሄን ሲናገሩ፣ ሐዲስ ኪዳን ላይ ስንመጣ ወንጌል መልእክታትና እንደነ ባለ ራእዩ ቅዱስ ዮሐንስ ወደ ፍጥሞ ደሴት ተወስዶ በግዞት ታስሮ ሰማያት ሰማያት ተከፍተው የእግዚአብሔርን ክብር ለመመልከት እስከደረሰበት ታላቁ ሐዋርያ ድረስ የተጻፈውን ሁሉ ስታዩ የእግዚአብሔር ዓላማና ሐሳብ በቅዱሳት መጻሕፍቶች ውስጥ ተዘርዝሮ የተቀመጡ ናቸው። በዚህ የትንቢተ ኤርምያስ መጽሐፍ ላይ የምናገኘው የኤርምያስ የትንቢት ቃል 42 በጥሞና ካጠናችሁት እጅግ በጣም እጅግ በጣም ስፍር ቁጥር የሌለው ጥልቅ የእግዚአብሔር ሐሳብ የተተነተነበት ነው። ለዚህ የብሉይ ኪዳን መተርጉማን ሊቃውንት ይሄን ምዕራፍ ለማብራራት ቀንም ማታ ቢፈራረቅ፣ ሳምንት ከሳምንት ጋር ቢወናፈል፣ ወራት ከወራት ጋር ቢዛመዱ፣ ዓመት ከዓመታት ጋር ቢዋሃዱ ይሄን የእግዚአብሔር ሐሳብ ሰማይ እንደ ብራና፣ ምድር እንደ ወረቀት፣ ውቅያኖስና ባህር እንደ ቀለማት ሆኖ ቢያገለግሉ በዚህ ምዕራፍ ላይ ብቻ የተቀመጠውን የእግዚአብሔር ሐሳብ መሸከም የማይችሉ በጣም ጥልቅ የሆነ የእግዚአብሔር መለኮታዊ ትንታኔ ያለበት ነው ብለዋል። ከዚህ የተነሳ በዚህ ትምህርት ውስጥ ዛሬ ምን ጨብጠን እንድንሄድ እግዚአብሔር ፈቃዱ ሆነ ነው። በዚህ ትምህርት ርዕስ ውስጥ የመጀመሪያው ምን እናድርግ ላጋጠመን የህይወት ፈተና፣ ለገባንበት የህይወት አጣብቂኝ፣ ዙሪያው ገባው በገደል፣ ዙሪያው ገባው በጨለማ ለተከበበው ማንነቴ ወይንም ማንነታችን በጋራ እንደ አንድ አማኝ በጋራ በነፍስ ወከፍ እንደ ግለሰብ ለገጠመ ፈተና ምን አድርጌ ይሄን መሻገር እችላለሁ ብላችሁ ለምትጠይቁት ለጠየቃችሁት ጥያቄ እግዚአብሔር አምላካችን ጥያቄያችንን አርኪ በሆነ መልኩ መልስ የሰጠበት የሚሰጥበትም የእግዚአብሔር ሐሳብ የተሞላበት ቃል ነው። አሁንም በድጋሚ ስለ ቃሉ ስሙ ለዘላለም የተመሰገነ ይሁን። ልንከተላቸው ስለሚገባቸው ሶስት መርህ በዚህ መጽሐፍ ውስጥ ምዕራፍ 42 ላይ የተነገረው ትንቢት አንድ አማኝ በዚች ጊዜያዊ በሆነ ዓለም ላይ ሲኖር ሊከተላቸው ስለሚገቡ ሶስት መርሆች በእነዚያ ባለታሪኮች አንጻር ሆኖ እግዚአብሔር ለእኛ በዘመነ ወንጌል ለምንገኝ የሚናገረን መርሆች አሉ። ሶስት መርሆች። ሁለተኛው ደግሞ ልንጠነቀቅባቸው ልንጠበቅባቸው ስለሚገቡ ሶስት አስፈላጊ መሰረታዊ ሐሳቦች የተዘረዘረበት መጽሐፍ ነው። ከዚህ የተነሳ እነዚህ ሶስቱ መርሆች ምንድናቸው ብለን ስንጠይቅ አንደኛ እግዚአብሔር እንዲመራን የመጠየቅ ፈቃደኛ መሆን። በሉ እስቲ ማን እንዲመራን? መሪያችን ማን ይሁን? ከፍ አድርጉ ድምጻችሁን። ችግራችን እኮ በሰው ላይ ስለተደገፍን ነው። መሪያችን ማን ይሁን? እግዚአብሔር እንዲመራን ፈቃደኛ የመሆን ፍላጎት ማሳደር መርህ ነው። ሁለተኛው ደግሞ እግዚአብሔር እስኪመራን ድረስ መጠበቅ። ድገሙልኝ፣ ማን እስኪመራን መጠበቅ? ድገሙልኝ፣ ማን እስኪመራን መጠበቅ? ሶስተኛው ልንከተለው የሚገባ መርህ በክርስትናው ዓለም ላይ ለእግዚአብሔር ቃል ታዛዥ መሆን። ለማን ቃል ታዛዥ መሆን? እነዚህ በኤርምያስ 42ኛው ምዕራፍ ላይ ለጊዜው በአብርሃም የበረከት ቃል ኪዳን ለተባረኩ ለእስራኤል ዘሥጋ ለገጠማቸው የሕይወት መከራ መሻገሪያ እንዲሆናቸው የመከራው ገፈት ቀማሽ በመሆን አብሮ ከእስራኤል ጋር አብሮ ሲሳተፍ የነበረ ነቢይ ስለነበረ ከገጠመን ችግር እንዴት በምን ምክንያት ልንሻገር ልናመልጥ ልንወጣ እንችላለን ለምትሉት ጥያቄ እነዚህን መርሆችን ተከተሉ እያለ ከሚያጉረመርም ምላሳቸው በአፋቸው ውስጥ ከበሰበሰባቸው ሕዝቦች ጋር በጋራ በመሆን በሙሴና በካሌብ ላይ አንደበታቸውን ትናጋቸውን ያላቀቁ በሙሴና በአሮን ላይ ያጉረመርሙ የነበሩ እነዚያ የቀደሙቱ እስራኤላውያን የተከፈለላቸውን የሕይወት ክፍያ ችላ በማለት መና ወርዶ ስለመገባቸው የዚህ መና ጣዕሙ ምንድን ነው ብለው አጉረምርመው እግዚአብሔርን ገፍተው ጣዖታትን አምልከው አዎ ለእጆቻቸው ውጤት ተንበርክከው ያሳዘኑ ሕዝቦች ልበ ቀሊላን ስለነበሩ እነዚህን ሕዝቦች ገስጾ ለገጠማቸው ፈተና የፈተናው የመከራው መምጫ ምክንያቱም እኔና እናንተ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን፣ ቅም አያቶቻችን እነዚያ ወደ ኋላ ታሪካቸውን ስናጠና ስንዘረዝራቸው በሰሩት ኃጢአት የምናፍርባቸው በዚያው ዘመን ደግሞ ሆነው አዎ ቅድስና ለእግዚአብሔር ይገባል ብለው አውጀው የሕይወታቸው መርህ አድርገው ለተከተሉ እነዚያም ደግሞ እያመሰገንናቸው ከገቢሶቹ በላይ ግን የአባቶቻቸውን ኃጢአት ደግሞ በመስራታቸው እኛም ደግሞ በመስራታችን አሁን ለገጠመን ችግር እንዴት እናድርግ፣ እንዴት እንወጣው ይህን መከራ የሚለው ጥያቄ እንዲፈጠርብን የፈለቀ ያመጣው የራሳችን በደል ነው። ከዚህ ከገባንበት መከራ ለመውጣት እነዚህ የሶስቱን የህይወት መርሆች እንከተል አለ። ሁለተኛው ልትጠነቀቁባቸው የሚገቡ ነገሮችን ደግሞ አስተውሉ አለ። የመጀመሪያው የራስን ውሳኔ ይዞ ወደ እግዚአብሔር መቅረብ አይገባም ነው። ድገሙልኝ፣ ቃል የዘመናችን ችግር ስለሆነ የራሴን ውሳኔ ይዤ በሉ እስቲ ወደ አምላኬ ዘንድ መምጣት እንደማይገባ ይሄ ልትጠበቁ፣ ልትጠነቀቁ፣ ልንጠበቅ የሚገባን ጉዳይ። በእግዚአብሔር ዙፋን ፊት ለአምልኮ ስንሰለፍ ስለተደረገልንም ስላልተደረጉልንም ጉዳዮች ለማመስገን ስንመጣ የራሳችንን ውሳኔ ይዘን እንዳንመጣ አደራ ነው። ሁለተኛው ልንከተለው የሚገባ መርህ ምንድን ነው? በቃላችን አለመገኘት የዘመናችን ችግር ነው። ጠዋት የተናገርናትን ቃል ከሰዓት በኋላ ለመፈጸም እየተቸገርን ነው። ይሄ ከክርስትና ሕይወት መወገድ አለበት። የገባችሁትን የተናገራችሁትን ቃል መፈጸም እንደሚገባ ነው። በማን ፊት? በእግዚአብሔር ፊት። ሶስተኛው ልንከተለው የሚገባ ልንጠነቀቅበትም የሚገባ ሶስተኛው መርህ ምንድን ነው ካላችሁ የእግዚአብሔርን ባህሪ አለማወቅ መጠራጠር ከአንድ አማኝ አይጠበቅም። በሉ እስቲ የእግዚአብሔርን ባህሪ በሉ እስቲ መቃወም መጠራጠር እንደማይገባ ይሄን የምንመለከትበት አስገራሚ የንባብ አውድ ያለበት ነው። ወደ መጀመሪያው ሐሳብ ስንነሳ የመጀመሪያው እግዚአብሔር እንዲመራን የመጠየቅ ፈቃድ ይጠበቅብናል ነው። እንደ መነሻ የእነዚህ ሰዎች ታሪክ ገጸ ንባቡን አንዴ ላንብብላችሁ። ከምርኮ የተረፉት ይላል መጽሐፉ ስታነቡ፣ በኢየሩሳሌም የሚኖሩ አይሁድ ጥያቄ ይዘው ወደ ነቢዩ ኤርሚያስ ዘንድ መጡ ይላል። ከምን የተረፉ? ከምርኮ። እነዚህ ከምርኮ የተረፉት አይሁድ በባቢሎናውያን እግር ስር ወድቀው እንደ ገል ተቀጥቅጠው እንደ ሰም ቀልጠው ነፃነታቸውን ተገፈው እንደ አባቶቻቸው እንደ እናቶቻቸው ቤት ያማራቸውን እየጠየቁ መብላት በማይችሉበት በባርነት ቀንበር ስር ወድቀው በነበረበት ሰዓት ላይ ይሄን የገጠመንን መከራ እንዴት እንሻገራለን ብለው ወደ ኤርሚያስ ዘንድ መጡና ተሰሚ ነቢይ ነው። በእነዚህ ወገኖች መካከል ደግሞ እውነትን ይዞ በመገኘቱ ውሃ በሌለበት ጉድጓድ እጅና እግሩን ታስሮ የተጣለ ነቢይ ነው። ዓለም እውነት ለያዙ ሰዎች የክብር ወንበር የላትም። ውሸተኛ፣ አጭበርባሪ፣ ጉቦኛ፣ ዘረኛ፣ አስመሳይ፣ ወንበዴ፣ ደም አፍሳሽ ዓለም ለዚህ ሰው የክብር አክሊል አላት፣ የክብር ዙፋን አላት። ተቀመጥ በወንበሬ ተናገር በከንፈሬ ብላ እድል ትሰጠዋለች ለውሸታሙ። ዓለም በውሸት የተሞላች ስለሆነች እውነትን የያዙ ለእውነት የቆሙ እውነት አርነት ያወጣናል ብለው አዎ ቅድስናቸውን ለእግዚአብሔር አስረክበው በረከሰው ዓለም ውስጥ እንደ ኤፌሶን ክርስቲያኖች አዎ እንደ አርጤምስ እንደዚያ ጣዖት እንደነገሰባት የምትመለከውም በዝሙት መንፈስ እንደነበረችና እኛ ወንጌል የተሰበከልን ዋጋ የተከፈለልን ጳውሎስ ሐዋርያ በነፍሱ ተወራርዶ ያገለገላትን የኤፌሶን ቤተ ክርስቲያንን ልንጠብቃት ይገባል ብለው በረከሰችው በኤፌሶን ከተማ በኤፌሶን ሀገር ዲያና የተባለች አርጤምስስ ተብላ የምትጠራ ጣዖት በዝሙት መንፈስ ስትገዛ ስታስመልክ እኛ የተቀደሰ ሰውነታችንን ለጣዖት አንሰጥም ብለው ወስነው በዚያ ውሸት በነገሰበት ጣዖት በበረከተበት ዓለም ቅድስናቸውን ጠብቀው እንደተገኙና ቅድስናቸውንም ጠብቀው በመገኘታቸው ዋጋ በገዢዎች እንደከፈሉ የተነገረላቸው የኤፌሶን ክርስቲያኖች ዛሬም በዘመናችን እውነትን ስትይዙ ከእውነት ጋር ስትጣበቁ ውሸተኛው ዓለም እናንተን ይወደኛል ብላችሁ እንዳትጠብቁ አደራ። በዚህ ቃል ላይ እውነትን የሚናገር ኤርምያስ የመከራው ዘመን 70 ዓመት ነው ብሏቸዋል። ድገሙልኝ፣ ስንት ዓመት ነው? በምን ምክንያት? በበደል ምክንያት። በመካከል ደግሞ የሸለምጥማጥ ባህሪ የተላበሱ ሳይላኩ ተልከናል፣ ራእይ ሳያዩት ራእይ አይተናል፣ ተገልጦልናል በማለት በሐሰት ፕሮፓጋንዳ ትምህርታቸው በዘመኑ የነበሩትን ልበቀሊላን ሕዝቦች አዎ እንደ እምቧይ ካብ እየናዱ፣ እንደ ተልባ ስፍር እያንሸራተቱ፣ ማንም እንደሚቀደው የቦይ ውሃ እየተነዱ ይሄዱ የነበረ ነበርና በሰዓቱ ሐናንያ የተባለ ሐሰተኛ ነቢይ ተነስቶ ኤርምያስ የመከራው ዘመን 70 ዓመት ነው ቢላችሁ እንዳትቀበሉት፣ እግዚአብሔር ወደ እኔ ዘንድ መጥቶ በጆሮዬ እንዲህ ብሎ ነግሮኛል። ምን አለ? የመከራው ዘመን 70 ዓመት ሳይሆን 2 ዓመት ብቻ ነው አላቸው። 68 ዓመት ቀንሶ የተነገረው ቃል ይፈጸማል። እግዚአብሔር ላያደርግ አይናገርም፣ ላይፈጽም አይጀምርም፣ ሰው አይደለምና። እንደዚህ ያሉ እንደነ ሐናንያ ያሉ ሐሰተኛ ነቢያት የመከራው ዘመን 2 ዓመት ነው ቢሏችሁ እንዳትሰሙ። እግዚአብሔር በበደላችን በኃጢአታችን ምክንያት 70 ዓመት በባቢሎናውያን በአረመኔዎች እጅ ተላልፈን እንድንሰጥ በደላችን ይሄ እንዲወሰንብን አድርጓል። ይሄን እንዴት እናልፈዋለን ብሎ በጸሎት መበርታት መትጋት ይገባል እንጂ ዘመንን ቀንሶ ከእግዚአብሔር አጀንዳ ውጭ ወጥቶ እኔ እንዲህ ተብያለሁ ብሎ ማስተማር ትክክል አይደለም ብሎ በመውቀሱ ይሄን ዋጋ የከፈለና ከነሱ ጋር አብሮ የመከራ እንጀራ ይበላ የነበረውን ነቢይ ውሃ በሌለበት ጉድጓድ እስራኤላውያን መምህራቸውን እጅና እግሩን አስረው ወደ ጉድጓድ እንደጣሉ የታሪክ አጋጣሚ በዚህ ውስጥ ይነግረናል። ዛሬስ ስንቶቻችንን ነው ለእውነት የቆምነው? ስንቶቻችንን እውነት ለሚናገሩ መምህራን ዋጋ የምንከፍለው? ስንቶቻችንን ለእውነተኞቹ አገልጋዮቻችን ከአጠገባቸው የምንቆመው? የብዙዎቻችን ክርስትና ከእኛም ከአገልጋዮች ጀምሮ በውሸትና በውሸት የተሞላ ነው። ማን ነው ለወንድሙ ዛሬ ዋጋ የሚከፍል? ወንድሜ እውነት ይዟል፣ አንተ ውሸተኛ ነህ ብሎ የሚከራከር፣ የሚፋለም፣ ዋጋ የሚከፍል ብዙዎች የጠፋበት ዘመን ነው። እግዚአብሔር አምላክ እንደቀደሙት አባቶቻችን ዘመናችን እንዲያድስልን ፈቃዱ ይሁንልን። አብረን እንብላ፣ አብረን እንጠጣ፣ አብረን እግዚአብሔር እናመስግን። የእኔ ስሜት ለእኔ ስሜት ከእኔ ስሜት የሚባለውን እግዚአብሔር ያስወግድልን ብለን የምንጸልይበት ዘመን። እውነትን ያዙ፣ ከእውነት ጋር ተጣበቁ። ወደ ኤርምያስ እነዚህ ውሸታም ሰዎች በልባቸው የተደበቀ አጀንዳ ይዘው ወደ ኤርምያስ መጡና እንዲህ ሲሉ ጠየቁት። ምን አሉት መሰላችሁ? እነሆ እግዚአብሔር አምላክ ከምርኮ እንዴት ነፃ እንደሚያወጣን እንጠይቅ ዘንድን አንተ ለእግዚአብሔር ቅርብ ነህና ጥያቄያችንን ስማን አሉት። ኤርምያስ 42 ቁጥር 3 ላይ ከኔ ጋር እስቲ ሁላችሁም በሉ፣ አምላክ እግዚአብሔር በሉ፣ የምንሄድበትን መንገድ የምናደርገውን ነገር በሉ እስቲ ያሳየን ዘንድ ወደ አምላክ ጸልይልን። ወደ ማን ጸልይልን? ጥያቄው ጥሩ ነው አለ። ውስጡ ግን ውስጠ ወይራ ነው። መርዝ የተለወጠ፣ መርዝ የተቀላቀለው፣ ከላዩ ማር የተቀባ የተደበቀ አጀንዳ ውስጣቸው አለ። ግን እውነተኛ መስሎ ለመቅረብ መጡ ወደ ኤርምያስ ዘንድ። የምንሄድበትን መንገድ እግዚአብሔር አምላክህ እንዲያሳየን እንደገና ደግሞ የምናደርገውን ነገር እንዲነግረንም ጭምር እባክህ ወደ አምላክ ወደ እግዚአብሔር ጸልይልን አሉት። ከላይ ከላይ ሲታይ ጥያቄው ጤናማ ይመስላል። ውስጡ ግን ስህተት የተሞላበት ነው። ስህተቱ ምንድን ነው? ጥያቄ አይደለም። ስህተቱ ምንድን ነው? የተደበቀ ገመናን ይዞ እውነተኛ መስሎ መቅረብ ነው። የዘመናችን ችግር ይሄ ነው። ከድጡ ወደ ማጡ ኑሯችን አልሻሻል ያለው ከዚህ የተነሳ ነው። ብዙ ጊዜ ማባበል ወንጌል አልጠቀመንም፣ ወንዝ አላሻገረንም፣ ታሪካችንን አልቀየረም። ፊት ለፊት የሚናገረንን እግዚአብሔር ፊት ለፊት አድምጠን ከስህተታችን ካልተመለስን አሁንም ወደፊት ያለው ዘመን ከችግር ላይ ችግር እንዳይወልድ አደራ እላችኋለሁ። ውድ የእግዚአብሔር ቤተሰቦች፣ ወደ ኤርምያስ መጥተው እነዚህ ሰዎች በዚያ የጭንቅ የመከራ ጊዜ የስደት ሰዓት ወዴትና እንዴት እንደሚሄዱ የሚያደርጉትን ስላላወቁ መንገድ እንዲመራቸው የሚያደርጉትን እንዲነግራቸው ጥያቄያቸውን ያቀረቡት ወደ ማን ነው? ሁሉን ወደሚችል አምላክ ነው። ዛሬ ጥያቄያችሁን በመልስ ቋጠሯችሁን በመፈታት ተክቶ የደስታ ዝናር አስታጥቆ በሰላም እንደመጣሽ በሰላም ወደ ቤትሽ ግቢ፣ በሰላም እንደመጣ በሰላም ወደ ቤት ግባ የሚለውን ዜና መልካም አዎ ዜና ለማዳመጥ ጥያቄያችሁን ሁሉ ይዛችሁ መምጣት ያለባችሁ ወደ ገዣችሁ፣ ወደ አስተዳዳሪያችሁ፣ ወደ ንጉሳችሁ፣ ወደ እግዚአብሔር ይሁን። አሜን በሉ እንጂ። በምድር ላይ በሰብአዊ ማንነት ላይ ተደግፋችሁ እድሜ ለባለስልጣን ዘመዴ፣ እድሜ ለእውቀቴ፣ እድሜ እንደ አጥር ለከበቡኝ ጓደኞቼ፣ እድሜ ባንክ ቤት ላከማቸሁት ገንዘቤ ብላችሁ በምድር ላይ ባለ ነገር እንዳትደገፉ። እነዚህ ሁሉም የተቀጠቀጠን ሸምበቆ የመደገፍ ያክል ዋጋ ያስከፍላሉ። መጽሐፍ ምን አለ? ስጋ በለበሰ አካል ላይ የሚደገፍ የሚታመን የተረገመ ይሁን አለ። እግዚአብሔር ከእርግማን ያድነን። መታመኛችን ማን ይሁን? በአንድ ላይ ንገሩኝ። መታመኛችን ማን ይሁን? ጥያቄያችን ይዘን መጥተን ማቅረብ ያለብን ለማን ነው? በምድር ነገስታት ፊት እንዳትንበረከኩ ጥያቄያችሁን ይዛችሁ ወደ እግዚአብሔር ፊት ቅረቡ። የሚመልሰው እሱ ነው። ጉልበት ሁሉ ለስሙ ይስገድለት የተባለው ለሱ ነው። በፍርሃት በፍቅር እየሰገድን አስተብርኮ ለባህሪው ምስጋና እያቀረብን ጥያቄያችንም ከዚህ አስቀጥለ የምናቀርበው ለማን መሆን አለብን? ለእግዚአብሔር መሆን አለብን። አንዱ የሚደገፍበት ጥሩም ባይሆን አመጣጣቸው ይዘው የቀረቡት ሁሉን የሚችል አምላክ በተወካዩ በኩል ጥያቄያቸው እንዲቀርብላቸው ነው። ተመልከቱ እዚህ ጋር ዛሬም እግዚአብሔር ለእኔና ለእናንተ የማያሻማ ቃል ገብቶልናል። ስሙ የተመሰገነ ይሁን። ማቴዎስ 7:7 ላይ ምን አለ? ለምኑ ምን ይላችኋል? ይሰጣችኋል። አንኳኩ ይከፈታል፣ ሹ ታገኛላችሁ ተብለናል። ይሄ ለእኔና ለእናንተ የቀረበልን የፍቅር ቃል ነው። ምንም ምንም አያስፈልግም። እዚህ ጋር አጀብ፣ እዚህ ጋር ድርድር፣ እዚህ ጋር መከበብ አይጠይቅም። ምንም አይነት ሰው ሁን፣ ማለትም የኑሮ ዘይቤ የተለያየ ይሁን፣ ህብረ ቀለም እንደሚለያይ አኗኗርህም ይለያያል። ድሃ ብትሆን ድህነትን አምነህ ቅረብ፣ በክርስቶስ ግን ባለጸጋ እንደሆንክ አምነህ ቅረብ። ባለጠጋም ብልጥግናህን ይዘህ ቅረብ። የተሳካልም እንደተሳካልህ የጎደለብም እንደጎደለ ሁሉን ነገርን ይዘህ ወደ እግዚአብሔር ቅረብ። አንኳኩ ይከፈታል፣ ሹ ታገኛላችሁ፣ ለምኑ ይሰጣችኋል ብሎ ቃል ገብቶልናል። እዚህ ጋር ባለጸጋ፣ እዚህ ጋር ድሃ፣ እዚህ ጋር ወፍራም፣ እዚህ ጋር ቀጭን፣ እዚህ ጋር አዎ ብሎ መስፈርት አላወጣም። ለሁላችንም የምንሳተፍበትን እድል ሰጥቶናል። ስሙ የተመሰገነ ይሁን። በያዕቆብ መልእክት ላይ በምዕራፍ 1 ቁጥር 3 እንዲህ ተብሎ 5 ቁጥር እንዲህ ተብሎ ተጽፏል። ያዕቆብ 1 ቁጥር 5 ላይ ከእናንተ ማንም ጥበብ የጎደለው ቢኖር፣ ጥበብ ስጋዌ የስጋ ጥበብ፣ ጥበብ መንፈሳዊ የሚሻለው የላቀው ቢኖር፣ ጥበብ የጎደለው ቢኖር ምን አለ ሲናገር? ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን አለ። ማንን ይለምን? ተናገሩ። ማንን ይለምን? በልግስና ሳይነቅፍ፣ ደሃ ነህ፣ ባለጠጋ ነህ፣ ወፍራም ነህ፣ ቀጭን ነህ፣ የተሳካልህ ያልተሳካልህ ነህ ብሎ መስፈርት ሳያወጣ በእምነት አለት ላይ ቆማችሁ ከጠየቃችሁት ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ምን ያህል ይለምን፣ ለእርሱም እግዚአብሔር ይሰጠዋል። ስሙ የተመሰገነ ይሁን። ያለ ክፍያ ይሄን አየር በነፃ የሰጠን ማን ነው? ተናገሩ እንጂ። ወልደን እንድንስም አይናችንም በአይናችን እንድናይ ያደረገን ማን ነው? የግል ዶክተር ሊኖራችሁ ይችላል። አዎ ጤናችሁን ሊከታተል ይችላል። ኃጢአት አይደለም፣ በደል አይደለም። የዶክተሮች ሁሉ ዶክተር፣ የሐኪሞች ሁሉ ራስ፣ የዳኛዎች ሁሉ የበላይ፣ የሕግ አርቃቂዎችና አጽዳቂዎች ሁሉ የበላይ፣ እከብር ኃይል ክቡር፣ እጸድቅ ኃይል ጻድቅ፣ እነግስ ኃይል ንጉሥ፣ በባህሪው የነገሰ በባህሪው ምስጉን የሆነ እግዚአብሔር ብቻ ነው። እሱ በዓለም ላይ ንጉሥ የሆነው። ነገ የምንማረው ከነገ ቀጥሎ እስከ 16 ቀናት ወይንም ደግሞ ለተከታታይ ሳምንት የምንሰማው እግዚአብሔርሰ ንጉሥ ውእቱ፣ እግዚአብሔር እርሱ ምንድን ነው? ንጉሥ ነው። በላይ በሰማይ በታች በምድር በጥልቅ በውቅያኖሶች ውስጥ እግዚአብሔር ምንድን ነው? ንጉሥ ነው ተብሏል። ስለዚህ እንደዚህ ይሄ ንጉሥ ለሆነው አምላክ ንግስናው የማይሻር፣ ዘመን አበቃልህ የማይባል፣ ወንበር የማይነፈግ፣ ወንበር የማይከለከልለት፣ ወንበር የማይሳብለት፣ በባህሪው ነግሶ የሚኖር፣ በልባችን ላይ የሾምነው፣ ልባችን ላይ ዙፋንን የዘረጋ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። አረ ምስጋና ለስሙ ይሁን። ከፍ አድርጋችሁ አመስግኑ። ይሄ ንጉሥ ነው። በእምነት ተቀበሉት። በእምነት እሱን ምሰሉ፣ እሱን ጠይቁ። የልባችሁን መሻት ምን ያደርግላችኋል? ይፈጽምላችኋል አለ። ተመልከቱ። በተለያዩ የቅዱሳት መጻሕፍት ላይ ስትመለከቱ ቅዱሳን ወደ እግዚአብሔር ለምነው አምላካቸውን ጠይቀው በቀና ጎዳና ወደ ኤርምያስ ዘንድ መጥተው እንዲመራ የምንሄድበትን መንገድ እንዲያሳየን ምን አድርግልን ጸልይልን እንዳሉ የምንጠራቸው ቅዱሳን በዙሪያችን እንደ ደመና የከበቡን ዛሬ ለምስክርነት የምናነሳቸው ሀገር በቀል ከባህር ማዶ ያሉ እግዚአብሔርን ያከበሩ በነፍሳቸው ላይ እርሱን የሾሙ አዎ ታላላቅ ቅዱሳን አባቶቻችን እግዚአብሔር በመጠየቃቸው መንገድ እያሳየ የጽድቅን ክብር የጽድቅን አክሊል አጎናጽፏቸዋል። ስሙ የተመሰገነ ይሁን። ሙሴን በቀይ ባህር የመራ፣ ኢያሱን በዮርዳኖስ ዳርቻ ያሰማራ፣ ሩት የተባለች ታላቂቷን እናት በቤተልሔም መንደር ውስጥ ያገዛት የረዳት መንገድ ያሳያት፣ ዳዊትን ልጁ አቤሴሎም የአብራኩ ክፋይ ሲያሳድደው በባዶ እግሩ እያለቀሰ ሲሄድ ወደ ደብረ ዘይት ተራራ ወጥቶ ከመከራው እንዲሸሸግ ያደረገው መንገድ ያሳየው፣ ንህምያ የተባለውን የፈረሰውን ማን ይጠግናል ብሎ ሲያለቅስ የነበረ ታላቁን ሰው እነሆ ታላቁን ንጉሥ በንጉሱ ፊት ክብር እንዲያገኝና የኢየሩሳሌም ቅጽሯን እንዲሰራ መንገድን አሳየኝ፣ በንጉሥ ፊት ሞገስ ስጠኝ ብሎ አምላኩን ለምኖ እግዚአብሔር ረድቶታል። ኤርምያስ በእስር ቤት እያለ፣ ጴጥሮስ በጣዖት ቤት እነሆ ገብቶ ጣዖትን ከሰባበረ በኋላ እግዚአብሔር አምላክ በቤት ጣራ ላይ ራእይ ገልጦ መንገድ እንዳሳየው፣ ጳውሎስ ሐዋርያ ማዕበል በሚያንገላታት ወደ ኢጣሊያ ሀገር ሰባት ማን ነው 200 አዎ ነፍሳቶችን ጭና 276 ነፍሳቶችን ጭና የምትሄድ መርከብ የተነሳችበት ጉዞ ስኬታማ ባያደርጋትም አንተ ቀድመህ ወደ ታሰበበት ስፍራ በሰላም አድርሰን ብሎ እርሱ ብቻ ጸልዮ መንገድ እንዲያሳይ ባያረዳ ኖሮ እዛ መርከብ ላይ ተጫኑ ከነ ካፒቴኑ ከነ መቶ አለቃው ጭምር ጳውሎስ ብቻ ሊተርፍ ይችላል። 275ቱ ምን ሆነው ይቀሩ ነበር? ተነው ጠፍተው ይቀሩ ነበር። ይሄ ሁሉ ነፍስ እንዳይጠፋ በባህር ውስጥ የሚያጋጥመው የመርከብ መሰበር፣ ማዕበሉ እያንገላታ አውራቂስ የተባለ አደገኛ አውሎ ነፋስ እየገፋ መርከቢቱን ወደ ባህሩ እምብርት በከተታቸው ጊዜ እንድናለን የማለት ተስፋ ተቆረጠ ይላል የሐዋርያት ሥራ ምዕራፍ 12 ስታነቡ። በዚህ ሰዓት ምን አለ ቅዱስ ጳውሎስ? እናንት ሰዎች ሆይ ተስፋ አትቁረጡ፣ ይህ መርከብ ይጠፋል እንጂ እግዚአብሔር አምላክ ከእናንተ መካከል አንዱንም አያጎድልም አለ። ስሙ የተመሰገነ ይሁን። እመኑት። አጠገባችን የተኮለኮለው ንብረት ይጠፋል። እጃችን ላይ ያዝነው ነገር ይተናል። እኛ ላይ ያለው ዓላማ ግን የተለየ ዓላማ ነው። ፈርሰን እንድንቀር የማን ፈቃድ አይደለም? የእግዚአብሔር ፈቃድ አይደለም። ቤት ልታጣ ትችላለህ። ጊዜያዊ መከራ ነው። የምትለብሰው ልብስ ልትቸገር ትችላለህ። ያልፋል። እኚህ ሁሉ ችግሮች ከትላንትና ዛሬ፣ ከዛሬ ነገ የተቸገሩት ሰዎች አሁን ላይ ሲደርሱ ለካ መሞትም አለ ብለው ባጉረመረሙበት ማግስት ኧረ ማመስገን ይሻላል ብለው አንደበታቸውን በቅኔ በምስጋና የሞሉ ብዙዎች ናቸው። አሁንም ያትረፍርፍላቸው በአንደበታቸው ላይ። ስለዚህ እግዚአብሔር ቤተሰቦች ይህ ቃል ሲነገር እግዚአብሔር ምሪትን ያሳያል። ምሪትን መከተል እያንዳንዳችን ኃላፊነት አለብን። እኛም ነው ወደ ኤርምያስ ዘንድ መጥተው እንደጠየቁ እንደለመኑ እንደ እስራኤል ዘሥጋ መልካምም ቢሆን ክፉም ቢሆን አዎ የእግዚአብሔርን ቃል ልንሰማ ይገባናል ነው። በቃሉ ስንራመድ ሁልጊዜ መልካም ይሆንናል። አሁንም መልካም ያድርግልን። አሜን በሉ እንጂ። ወርሃ ክረምቱን መልካም ያድርገው። በዝናብ ነጠብጣብ የዘሩት በቅሎ የተከሉት ጸድቆ ለምግበ ሥጋ ለሕይወት ምድብ ባለቤት ለሰው ልጅ ለትልቁ ፍጡር ለእንስሳት ለእጽዋት ሶስቱም በአንድ ይስማማሉ። ሶስቱም ምኖች ናቸው? ሕይወት አላቸው። ከበጎነቱ እየዘረጋ ከመልካምነቱ የሚያጠግባቸው ደግ አባት አለ። እርሱም ማን ነው? እግዚአብሔር ይባላል። እግዚአብሔር ይባላል። ስለዚህ እግዚአብሔር ቤተሰቦች በቃሉ ስንመራ ስንራመድ ሁል ጊዜ መልካም ይሆናል። አምነን ከተቀበል ክፉን እግዚአብሔር ወደ መልካም ይቀይረዋል። ይቀይርልን እግዚአብሔር። ክፉ ነገር ገጠመኝ ያላችሁትን በእምነት እግዚአብሔርን ከጠየቃችሁ መንገድ አሳየ መንገድን ምራኝ ካላችሁት ክፉ ሆኖ ፊት ለፊታችሁ እንደ ጋሬጣ የቆመውን ነገር እግዚአብሔር ወደ መልካም ይቀይራል። ይችላል አይችልም? የልያ በእህቷ በራሔል ፊት መጠላቷ፣ በያዕቆብ ፊት ኖ ፍቅር ማጣቷ፣ አይነ ጮምጫማ ነሽ፣ እግረ ዘነዘና ነሽ፣ ሆደ ዘረከቦ ነሽ፣ በእኔ በያዕቆብ ዓይን ሚዛን አልደፋሽም አልወድሽም ብሎ ያዕቆብ በመጀመሪያ ራሔል መስላው አጎቱ ላባ ወደ ድንኳን ግባ ብሎ በጨለማ ቤት ውስጥ እሱ ወንድሙን አታሎ በረከት እንደተቀበለ፣ አዎ የዘራውን በምድር ማጨድ አለበትና በድንኳን ውስጥ ገብቶ ራሔል የሚወዳትን ያገኘ መስሎ ልያን በስጋ አወቃት። አይገርማችሁም? የወደዳት ራሔልን እግዚአብሔር ማህፀኗን ቆለፈ። የጠላትን ልያን ግን እግዚአብሔር በልጅ ባረካት። አያችሁ፣ ከክፉ ነገር ውስጥ ምን ይገኛል? መልካም ነገር አለ። ልጅን የመሰለ ነገር። እግዚአብሔር በመልካም ነገር ውስጥ ብቻ ጠብቁት። ከምትጠሉት፣ ሊደርስባችሁ ከማትፈልጉት፣ ሊያጋጥማችሁ ከማትሹት ጨለማ ውስጥ እግዚአብሔር ብርሃን ማውጣት ይችላል። እስቲ ይችላል የምትሉ ሁለት እጃችሁ ከፍ አድርጉ። ሁለት እጃችሁ ከፍ አድርጉ። እግዚአብሔር ይችላል የምትሉ በልባችሁ ከፍ እጃችሁ። እኔ ባላችሁ እግዚአብሔር ያያችኋል። የምታወጡት ለእግዚአብሔር ነው። አሁን ለፓርላማ አይደለም። አንድ እጅ አልፈልግም። ሁለት እጃችሁን ከፍ አድርጉ። እግዚአብሔር ይችላል የምትሉ ከፍ አድርጉ። በጭብጨባና በእልልታ ለዚህ ንጉሥ እባካችሁ ምስጋና ይገባል። ከኔ ጋር ናችሁ? ተናገሩ። ከኔ ጋር ናችሁ ወይ? ስለዚህ እዚህ ቃል ላይ ስትመለከቱ ወገኖቼ ምርጫችን ሁሉ ለእርሱ መተው ይገባል። አንተ ምረጥ በትዳሬ፣ አንተ ምረጥ በልጄ ትምህርት ላይ፣ አንተ ምረጥ በንግዴ ላይ፣ የአንተ ጣት ይቅደም። የኔ ሰብአዊ ፍላጎቴና ምኞቶቼ ሁሉ መከራ አምጥተውብኛል። በትዳሬ ላይ፣ በሕይወቴ ላይ፣ በሽምግልናዬ ላይ አንተ ጣት ካልቀደመች ጠላት የዘረጋውን መረብ እኔ ላልፈው አልችልም ብላችሁ ሁለንተናችሁን ለእግዚአብሔር ክብር አሳልፋችሁ ስጡ። በዚህ በመዝሙር 84 ቁጥር 8 ላይ ዳዊት እንዲህ ይላል፣ የተደረገለት የገባው የሚመሰክር ነቢይ እንዲህ አለ። እስቲ ከኔ ጋር እግዚአብሔር አመስግኑ። እግዚአብሔር አምላክ በሉ፣ የሚናገረውን እሰማለሁ፣ ሰላምን ለሕዝቡና በሉ ለቅዱሳኑም ልባቸውንም በሉ ወደ እርሱ ለሚመልሱ እግዚአብሔር ይናገራል አለ። ዛሬ እግዚአብሔር እንዳይናገረን የከለከለው ማንን? እኛ። ለምን እንዳይናገር? በተሰጠን ነፃነት ነፃነታችንን በአግባብ መጠቀም አቅቶን ባርነት ወለደ። ነፃነቱ የአዳም ሙሉ ነፃ ፈቃድ ምንን አሳጣ? ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አሳጥቶታል። ዛሬም አዳማውያን ሔዋናውያን የመጣ በአዳም ደምና አጥንት በኩል የመጣ አልሸነፍ ባይ መንፈስ ስለተጸናወተ ብዙዎቻችን ለእግዚአብሔር ቃል መገዛት የሽንፈት ምልክት አድርገን ቆጥረነዋል። አረ የሽንፈት ምልክት አይደለም፣ የመባረክ ምልክት ነው። እግዚአብሔር እንድንገዛለት አሁንም መንፈሱን በልባችን ያሳድርብን። አሜን በሉ። ሁሉም በአሜን ይቀራል። አሜን በሉ። እግዚአብሔር አሜናችንን ይቀበልልን። ስለዚህ ምን አለ ዳዊት? እግዚአብሔር አምላክ የሚናገረውን እሰማለሁ በሉ። ማንም የሚናገረውን እሰማለሁ። ሰላምን ለሕዝቡና ለቅዱሳኑም ልባቸውን ወደ እርሱ ለሚመልሱ እግዚአብሔር ምን ይላል? ይናገራል። ስለዚህ የመጀመሪያው ልንከተለው የሚገባ መርህ እግዚአብሔር እንዲመራን የመጠየቅ ፈቃደኛ መሆን አለብን። አያስገድድም። እንደ እግዚአብሔር ያለ በዚህ ዓለም ላይ ዲሞክራት መሪ የለም። አፍሪካውያን ሲጠየቁ ዲሞክራት መሪያችሁ ማን ነው ሲባሉ ሚስተር ማንዴላ ይላሉ። ጥሩ ነው። የአፍሪካም የዓለምም በአጠቃላይ የምድርም የሰማይም ጥያቄ ሲጠየቅ መልስ ሲሰጥ ከመልሱ ጋር አቻ የሆነው ማንን ማቅረብ ይገባል? እግዚአብሔርን። ስለዚህ ዲሞክራት ማን ነው ለእናንተ ስትባሉ እግዚአብሔር ነው በሉ። እንደ ገል ቀጥቅጬ እንደ ሰም አቅልጬ ልግዛ ልንዳ ቢል ይሄ ጉባኤ ግቢው አይጠብም ነበር፣ መንገድ ይዘጋ ነበረ። ዛሬ ቤቴ ባትመጣ ንብረት ይዘረፋል፣ ቤቴ ይቃጠላል፣ ልጆች ይገደላሉ ተብሎ እግዚአብሔር አምባገነን ሆኖ ቢመራን እንደ ምድር ነገስታት እዚህ ጉባኤ መካከል የሚቀር አለ ብላችሁ ታምናላችሁ? ነፃነትን ሰጥቶን ይህን ነፃነት ነጮቹ freedom ብለው የሚናገሩትን በአግባብ መጠቀም ለበረከት ምንጫችን መገኛችን ሊሆን እንደሚችል ይሄ ታሪክ ያስረዳናል። አሁንም እሱ እንዲመራን የመጠየቅ ፈቃደኝነትን በልባችን ያስረጽልን። ሁለተኛው እግዚአብሔር እስኪመራ ለመጠበቅ ፈቃደኛ መሆን። ድገሙልኝ። ማን እስኪመራ? ዘገየብኝ ብላችሁ ተስፋ እንዳትቆርጡ ጠብቁ ነው። በመጠበቅ በረከት ይገኛል። እነዚህ ቅብጥብጥና ትዕግስት አልባ የሆኑ እስራኤላውያን ወደ ኤርምያስ ዘንድ ወደ አምላኩ እንዲጸልይላቸው ከጠየቁት በኋላ ይላል መልሱ ወዲያው እንዲመጣ ነበር የፈለጉት። ምን ብሎ ነው የጠየቁት? የምንሄድበትን መንገድ እንዲያሳየን፣ የምናደርገውን ነገር እንዲነግረን ወደ ማን ጸልይልን ብለውት ነበረ። መልሱ ግን መቼ እንዲመጣ ፈለጉ? አሁኑኑ። እንዲህ አይነት ሰው የለም እዚህ ጉባኤ መካከል። አሁን ጸልዬ አሁን ካላገኘው፣ አሁን ጠይቄ መልስ ካላገኘው አንተ የኔ አምላክ አይደለም ብሎ እኮ የማይገባ ክርክር የሚከራከራል። አንተም እግዚአብሔር የጠየቀውን ጥያቄ በራሱ ካላንደር ሊመልስልህ ቀጠሮ ይይዛል። ስሙ የተመሰገነ ይሁን። ቀጠሮ ሲይዝ ደግሞ አደራ፣ ቀጠሮ ሲይዝ የእናንተን የኔንም የልብ ጽናት የእምነት ልኬት አይቶ ምን ያክል ታጋሽ ናት፣ ምን ያክል ታጋሽ ነው ብሎ በቃሉ እየመዘነ እውቀታችንን ያጣራል እግዚአብሔር። ስሙ የተመሰገነ ይሁን። እዚህ ጋር አንድ ነገር እንድትረዱ እፈልጋለሁ። ብረት ድስትና ብረት ምጣድና አዎ ብረት ድስት እኩል ብትጥዷቸው ቶሎ የሚግለው ማን ነው? ብረት ድስት። ከጋለ በኋላ ቶሎ የማይቀዘቅዘው ማን ነው? ብረት ምጣድ። ማን ነው? ሸክላ ምጣድ። ሸክላ ምጣድና ብረት ምጣድን እኩል ብትጥዷቸው ቶሎ በመጋል ማን ነው? ሸክላ። ማን ነው? ብረት። በመቀዝቀዝ ማን ነው? ብረት። ቀስ ብሎ ግሎ ቶሎ ደግሞ የማይበርድ ማን ነው? ሸክላ ነው። ሕይወታችን ምንም እንኳን እንደ ሸክላ ተሰባሪ ቢሆንም ስንግል ቀስ እያልን ስንቀዘቅዝም ቀስ እያልን መሆን አለበት። እንዲህ በክርስትና ዓለም ውስጥ ብፁዕ አቡነ ሽኖዳ በረከታቸው ከሁላችን ጋር ይሁን። የክርስትና ባህሪያችንን በሸክላ ምን ምጣድ አስመስለው ያስተማሩበት አንድ መጽሐፍ አለ። አደራ ልጆቼ፣ እንደ ብረት ምጣድ ሳይሆን እንደ ሸክላ ምጣድ ሁኑ። ቀስ ብላችሁ ጋሉ፣ ስትቀዘቅዙም ቀስ ብላችሁ። የብረት ምጣድ ቶሎ ይግላል፣ ስሜታዊ ነው፣ ቶሎ ይቀዘቅዛል። እንዲህ እንዳትሆኑ ብለዋል። ስለዚህ እግዚአብሔር ቤተሰቦች እዚህ ቃል ላይ ስትመለከቱ የሚጠየቅ ጥያቄ ወዲያው እንዲመለስ እንዳትጠብቁ። እግዚአብሔር ራሱ ጊዜ አለው። ስሙ የተመሰገነ ይሁን። አንቺ ለጠየቅሽው ጥያቄ ነገ ነው ካላንደሬ ብሎ ላይነግርሽ ይችላል። የዛሬ ዓመት ነው ጠብቀኝ ሊል ይችላል። ለምን ዛሬ አልተፈጸመም እንዳትሉ፣ አጠገብሽ ያለችው ለምና ወዲያው አዎ ደስ ብሏት አመስግና ለምስክር ስትመጣ ታያለሽ። አምላኬ አንተማ የእሱ አምላክ ነህ፣ እኔ እኩል መጥቼ ተሰልፌ ብፈለግ ከቤተ ክርስቲያን ቀሚስ ስር የማልጠፋ፣ ነጋ ለኪዳን ጠባ ለኪዳን መሸ ለማስታኮት ጸሎት ከደጅ ከቤት ሳርቅ እንዴት አንተም እኩል ቆመን ማመስገን የጀመርነውን እከሊትን ሰምተህ እንዴት የኔ ጥያቄ ታዘገያለህ ብላችሁ አደራ ነገ ለእናንተ መልስ ሊሰጥ ቀጠሮ ይዞ ዛሬ ተስፋ ቆርጣችሁ እንዳትወጡ እግዚአብሔር ይጠብቃችሁ። አሜን በሉ እንጂ። እዚህ ጋር የሚረዳን የሚያግዘን ቃል አለ። ወዲያው ጠየቁ። እነዚህ ቅብጥብጥና አስመሳይ ሕዝቦች ወዲያው መልስ እንዲመጣ ፈለጉ። ለምን? ደብቀው የመጡት አጀንዳ አለ፣ የማይውል የማያድር፣ ዛሬው መፈጸም ዛሬው መከናወን አለ ብለው ወስነው ነው የመጡት። ወዲያው ይገርማችኋል ግን ኤርሚያስ 42:7 ላይ እንዲህ ይላል። ከፍ አድርጉ ከኔ ጋር፣ ከ10 ቀን በኋላ በሉ። ከስንት ቀን በኋላ? እስራኤል ከጠየቁ ከስንት ቀን በኋላ? ከ10 ቀን በኋላ ይላል የእግዚአብሔር ቃል ወደ ኤርሚያስ መጣ ይላል። የማን ቃል ወደ ኤርሚያስ መጣ? ልመናው በቀረበ ስንተኛው ቀን? በ10ኛው ቀን። እነሱ ግን መች ነው የፈለጉት? ወዲያው በ10ኛው ቀን ወደ ኤርሚያስ ዘንድ መጣ አለ። ዛሬም ነው እኛስ ነው እግዚአብሔር እንዲመራን በጸሎት ከጠየቅን በኋላ የእግዚአብሔርን እግዚአብሔር ለመጠበቅ ምን ያክል ጽናት አለን? ውስጣችሁን ለእግዚአብሔር ነገር አሳዩ። የተደበቀ ገመና ይዛችሁ እንዳትመጡ እንዳትመለሱ። ጊዜ በእግዚአብሔር ዓለም ትልቅ ምንድን ነው ስፍራ ነው። ሁሉን የሚያከናውነው እግዚአብሔር በምኑ ነው? በጊዜው። በሉ እስቲ ነገርን ሁሉ በጊዜው በሰዓቱ ውብ አድርጎ ሰራው። ምን አድርጎ ሰራው? ውብ ድንቅ አድርጎ ሰራው በጊዜና በሰዓቱ። ስለዚህ በጊዜ በሰዓት የተገደበ ነገር አለ ማለት ነው። በኢሳይያስ 30 ቁጥር 18 ላይ እግዚአብሔር ይራራላችሁ ዘንድ አለ። ማን ይራራላችሁ ዘንድ? እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠብቁ ሁሉ ብፁዓን ናቸው አለ። ብፁዕ ለመባል እግዚአብሔርን መጠበቅ፣ ጊዜው የእርሱ ነው ማለት ከኛ ይጠበቃል። ኢሳይያስ 49 ቁጥር 23 ላይ እኔም በመተማመን የሚጠብቁ ምን አይሉም አለ፣ አያፍሩም። ዳዊት እንደተናገረ፣ ቅድም መምህር ሲናገር እንደሰማችሁት፣ እኔም በተስፋ እኔም በመጠባበቅ የሚጠብቁ አያፍሩም አለ። ስለዚህ የእግዚአብሔር ቤተሰቦች፣ ሁለተኛው ልንከተለው የሚገባ የሕይወታችን መሪ ምንድን ነው? ወዲያው ጠይቀን ወዲያው እንዲመለስ አደራ እንዳትጠብቁ። ለነገ ቀጠሮ፣ ለሳምንት ቀጠሮ ሊሰጠን ይችላል። ይህን ቀጠሮ ተደግፈው አንዳንድ ሰዎች በቃለ እግዚአብሔር ውስጥ ራሳቸውን ደብቀው በጠበል ስፍራ ላይ በማጥመቅ ጸጋለን በማለት አንዳንድ ስህተት የሆኑ ስራዎች የሚሰሩ አሉ። አጋንንትን ከሰው ውስጥ ለማውጣት የዛሬ ዓመት እለቃለሁ ብሎ ያን ሰው ያን ቤተ መቅደስ ሲያፈርስ እያዩ ዝም የሚሉ አሉ። ለአጋንንት ቀጠሮ አይሰጥም። ውጣ ተብሏል። ውጣ ተብሏል። ተለይ ተብሏል። ዕለቱን በቅጽበት እኔ ነኝ ብሎ ራሱን ከገለጠበት ሰዓት ጀምሮ ልቀቅ ከቤተ መቅደሴ ብሎ አሳዶታል። ከክርስቶስ ያልሆነ ትምህርት የሚከተሉ አጋንንትን በሰው ልጅ ሕሊና ጓዳ፣ በልብ ሰሌዳ፣ በሰውነታቸው ላይ እንደ እርሻ እየተመላለሰ እንዲፈነጭ እድል ሰጥቶ ጊዜ ገና አልደረሰም፣ አትወጣም፣ ትንሽ ትቆያለህ ብሎ በአንድ የእግዚአብሔር ፍጡር ላይ ስቃይ ማብዛት ከእንደነዚህ አይነት ሰዎች አይጠበቅም። እግዚአብሔር ልቦና ይስጣቸው። ስለዚህ እግዚአብሔር ለጠየቅነው ጥያቄ አጸፌታዊ መልስ እንዲሰጠን እርሱን በትዕግስት መጠበቅ ይገባል። ትዕግስት እግዚአብሔር ለሁላችንም ያላብሰን። ከሰዓት አንጻር ሶስተኛውና የመጨረሻው የእግዚአብሔርን ቃል ለመታዘዝ ፈቃደኛ መሆን ነው። የማንን ቃል ለመታዘዝ? ድገሙልኝ። የማን ቃል ለመታዘዝ? ተመልከቱ እዚህ ጋር የእግዚአብሔር ቃል መስማት መታዘዝ የአንድ ክርስቲያን ምንድን ነው ማለት ነው? ልዩ ተሰጥኦ ተልእኮም ጭምር ነው። አልታዘዝም ካለ ዋጋ ደም አላፈሰሰም ማለት ነው ክርስቶስ ለዚያ ሰው። መታዘዝን የሚማር ዋጋ ተከፍሎልኛል ብሎ የሚያምን ነው። ስለዚህ በመጽሐፍ ቅዱስ በግልጥ ቋንቋ የሚነግረን ለእግዚአብሔር ቃል መገዛት የአንድ አማኝ ልዩ ምልክቱ ሊሆን ይገባል ነው። እንዳናምፅ፣ አመፀኛ እንዳንሆን፣ ልባችንን ከደቡብ አፍሪካ የበለጠ እንዳናጠነክረው፣ እንደ አልማዙ እንዳናደነድን፣ ይህ ሕዝብ በአፉ ያመልከኛል በልቦናው ግን ይክደኛል ተብለን እስራኤል በተወቀሱበት ወቀሳ እንዳንወቀስ ጥንቃቄ ያስፈልጋል። ከጊዜ አንጻር ብዙ ማስረጃዎችን አልሰጣችሁም። በ10ኛው ቀን ወደ እነዚህ ሕዝቦች ወደ እስራኤል ቅሪት አካል ይላል የመጣው የእግዚአብሔር ቃል እንዲህ ይላል። ምን የሚል ነው? ቃል ነው፣ ትእዛዝ ነው። በቃላቸው ይገኛሉ አይገኙም ተብለው የተመዘኑበት ነው። በ10ኛው ቀን የእግዚአብሔር ቃል ወደ ቅሪት የእስራኤል አካል ዘንድ መጣና እንዲህ አላቸው። ምን አላቸው? በዚች ምድር ብትቀመጡ አላቸው። በሉ እስቲ በማን ምድር? ርዕሳችን ነው። በምን ምድር ብትቀመጡ፣ ጸንታችሁ ብትጠብቁ፣ ጥያቄያችሁ እንዲመለስ በትዕግስት ስፍራችሁ ሳትለቁ ስፍራችሁን ይዛችሁ ብትገኙ አላቸው፣ እሰራችኋለሁ እንጂ ምን አላደርጋችሁም? አላፈርሳችሁም። ቀጠለ፣ እተክላችኋለሁ እንጂ አልነቅላችሁም አለ። እስቲ በጭብጨባ ከፍ አድርጉና አመስግኑት። እግዚአብሔር የጠራን ሊተክለን ነው። የቤቱ አምዶች ሊያደርገን ነው። ሊነቅለን አልሰበሰበንም። እግዚአብሔር የጠራን በቃሉ ሊሰራን ነው። ዓለም ያፈረሰችንን፣ ዝሙት ያፈረሰንን፣ ሰይጣንና የሰይጣን ግብረ አበሮች በተለያየ አስተሳሰብ እንድንለያይ ልባችንንም አእምሯችንም ጭምር ያፈረሰውን የዓለምን ሐሳብ፣ የሰይጣንን ሐሳብ፣ የሥጋ አሰራርን ሐሳብ ውስጣችንን አፍርሶ ለእግዚአብሔር ቤተ መቅደስነት በክብር እንዳንበቃ ያደረገንን እግዚአብሔር በቃሉ ጠግኖ እንደገና ክብሩ ሊገልጥብን ጠርቶናል። ስሙ የተመሰገነ ይሁን። ምን አለ ቅዱስ ጴጥሮስ? በሉ ከኔ ጋር ፈርሳችኋልና በሉ፣ እንደገና ልትሰሩ በሉ ይገባችኋል ነው። ከሚሰራበት መንገዱ አንዱ እግዚአብሔር ምንድን ነው ካላችሁ፣ አንደኛው በቃል ነው። ቃሉ ወደ ሕይወታችን ሲመጣ በፍቅር ተቀብለን ምን ማድረግ ይገባናል? ለቃሉ ታዛዥ መሆን የመጠገናችን አንዱ መንስኤ ነው። ኢትዮጵያ እንደ ቀድሞ ኢትዮጵያነቱ አሁን ክብሯ የለም። ወንድም እንደ ወንድምነቱ ዛሬ ክብሩ የለም። በቤተ ክርስቲያን የምታያቸው ጤናማ የሆኑ ድባቦች ዛሬ ስፍራቸውን እየለቀቁ ነው፣ ከአገልጋይ እስከ ተገልጋይ።
ይሄ ነገራችን እየራቀ ከሄደ ነገ የማናገኝበት ዘመን ስለሚመጣ ገና እየራቀ እየሄደ ከመካከላችን እየሸሸ ሄደውን የመፈቃቀር ስሜት፣ የመተሳሰብ ስሜት፣ እርስ በርስ የመተጋገዝ ስሜት አቅርቦ ለማምጣት መሰረታዊ ሀሳቡ ምንድን ነው? ለእግዚአብሔር ቃል ተገዢ መሆን ነው። እግዚአብሔር አሁንም በቃሉ ይግዛል፣ በቃሉ ይምራል። እኛም ለመታዘዝ የእሽታን መንፈስ በልባችን ያሳድርብን ነው። ተመልከቱ እዚህ ጋር እነዚህ ግን ባለመታዘዛቸው ይህን መልስ አንቀበልም አሉ። ምን አሉ? አንቀበልም። ምን የሚል ቃል ነው? እዚቹ ምድር ተቀመጡ። እዚህ ምድር ብትቀመጡ ምን አደርጋችኋለሁ? እሰራችኋለሁ። ምን አላረጋችሁም? አላፈርሳችሁም። እተክላችኋለሁ። ምን አላረጋችሁም? አልነቅላችሁም። ግን እንዳትነቀሉም እንድትሰሩም ምን ያስፈልጋችኋል? ቦታ መያዝ ያስፈልጋል ነው። እግዚአብሔር ይችን ቤት ሰጥቶናል። ማረፊያችን ስሙ የተመሰገነ ይሁን። ሃይማኖታችን ቦታችን ናት፣ ስፍራችን ናት። ቤተ ክርስቲያናችን ስፍራችን ናት። ይችን ለቀን ሌላ በረከት፣ ይችን ለቀን ሌላ መልስ የምናገኝበት ስፍራ እንዳንባክን አደራ። እንደ ቦኤዝ አው ቃርሚያ ፍለጋ ስለምን ትሄጃለሽ ተብላ እንደተወቀሰችው እንዳንወቀስ እንደ ሩት አደራ እላችኋለሁ። ምንም ልብን የማይሞላ፣ ኩንታል የማይዝ፣ ገመናን የማይሸፍን፣ ከረጢት የማይሞላ የዚህ ዓለምን እነሆ ከንቱ ነገር በመሰብሰብ ታሪክ ይቀየራል ብላችሁ እንዳታስቡ። ስፍራችን ላይ ሆነን እግዚአብሔርን መጠበቅ ታሪካችን እንዲቀየር ያደርጋል። እንዳላበዛባችሁ ስንጠቀለውና ትምህርታችን ስንቋጨው እነዚህ ህዝቦች ይዘው የመጡት ጥያቄ ጤናማ ይመስላል። አንቀበልም ይህን ሀሳብ ሲሉ ደግሞ ድብቅ አጀንዳ አላላቸው። ምን ሆነ? ተገለጠ፣ ተገለጠ። ምንድን ነው ያሉት? በዚህ ምድር ብትቀመጡ ነው ያልከን? አዎ። አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም ነው ያለው እግዚአብሔር። አዎ። እኛ ይህን ቃል አንቀበልም ብለው ለካ ሲመጡ የተደበቀ ሌላ የራሳቸውን ውሳኔ ይዘው ነው የመጡት። ውሳኔው ምንድን ነው? ወደ ግብፅ መመለስ እንፈልጋለን የሚል። ግብፅ ዓለም፣ ግብፅ የኃጢአት ስራ፣ ግብፅ የዝሙት ስፍራ፣ ግብፅ አሁን በመንፈሳዊ ዓለም ላይ እየተንጸባረቀ ያለ የግብፅ አሰራር። ይህን ለመከተል አንድ አማኝ ወደኋላ መመልከት የለውም። የሎጥን ሚስት አስቧት ተብሏል። እነሱ አጀንዳቸው ወደ ግብፅ ወደ ባቢሎን ለመሄድ ፍላጎት አደረባቸው። እግዚአብሔር ግን እዚሁ ተቀመጡ አለ። የማን ቃል ይሻላቸዋል? ተናገሩ በአንድ ጋር። የማን ቃል ይሻላል? እዚህ መቀመጥ ይሻለናል? በመጠበቂያ ላይ እሱ መጠበቅ ይሻለናል? ወይስ ደግሞ በአቋራጭ እናገኛለን ብለን ዓለም ወዳዘጋጀችልን ጊዜያዊ መሸሸጊያ እንደ ክረምት መብረቅ ብልጭ ብሎ ለሚጠፋ ለዚህ ዓለም ሀሳብ ተገዥ እንዳንሆን አደራ እግዚአብሔር ይጠብቀን እላችኋለሁ። በትንቢተ ኤርምያስ ምዕራፍ 42 ቁጥር 15 እስከ 17 ምን አለን? ወደ ግብፅ ትገቡ ዘንድ በዚያም ትቀመጡ ዘንድ ፊታችሁን ብታቀኑ የምትፈሩት ያገኛችኋል አለ። ቁርጥ ያለ መልስ ተመልከቱ። በሉ ይህን ቃል በአንድ ላይ ወደ ግብፅ በሉ እስኪ ከፍ ድምፃ፣ ወደ ግብፅ ትገቡ ዘንድ በዚያ ትቀመጡ ዘንድ ፊታችሁን ብታቀኑ በሉ የምትፈልጉት ሳይሆን አለ የምትፈሩት ያገኛችኋል። ስፍራን ለቆ ሌላ በረከት ፍለጋ መሄድ ምን ያመጣል አለ? የምንጠብቀው በረከት ሳይሆን መርገም ይጠብቀናል። የምትጠብቁት አሁን መጠገን አለ፣ መሰበር ይጠብቃችኋል። ግብፅ የሞት፣ ግብፅ የረሃብ፣ ግብፅ የስደት፣ ግብፅ የምንድና የቸነፈር መታወቂያ ናት። እናንተ እግዚአብሔር ረሃባችሁን በጥጋብ ማጣታችሁን በማግኘት ሊቀይር ጠርቷችሁ፣ እናንተ ግን የተደበቀ አጀንዳ ይዛችሁ መጥታችሁ ወደ ግብፅ ለመሄድ ብታስቡ በዚች ምድር አንቀመጥም ብትሉ የምትፈሩት መከራና ጦርነት ያገኛችኋል። እግዚአብሔር ከጦርነት ይሰውረን፣ ከረሃብ ይሰውረን፣ ከቸነፈር ይሰውረን፣ ከስደት ይሰውረን። የምንፈራው በዚህ ዓለም ላይ ይሄን አይደለ? ልጅን ይዞ መሰደድ፣ ፍትፍት የለመደ ካልጋ እንደወረደ አልጋም ላይ እንደተቀመጠ እማማ እያነሳች ልጄ ብላ ብላ አብልታ አብልታ የማይጠግብ የሚመስላት እናት። ስደት ሲመጣ ይሄ ሁሉ አይገኝም። ጦርነት ሲመጣ ይሄ ሁሉ አይገኝም። ዛሬ እኔና እናንተ እየሻት ነው ያለው የብዙዎች ተሜትና ፍላጎት ወደዚያ እያዘነበለ ይመስላል። ግድ የላችሁም። እንደ እስራኤል የተደበቀ ገመና ሳይሆን የተገለጠ ማንነት ይዘን መጥተን ሌላው አልዘረዝርላችሁም። ልንጠነቀቅበት ልንጠበቅበት የሚገባን አደራ አደራ የራስን ውሳኔ ይዞ ወደ እግዚአብሔር እንዳይመጣ ጥንቃቄ ያስፈልጋል። ይሄንን እንድናደርግ እግዚአብሔር አምላካችን ይርዳን፣ ይርዳችሁ። የራሳችሁን ውሳኔ ይዛችሁ እንዳትመጡ። በነገራችን ማን ይቅደምልን? ማን ይቅደምልን?
የራስ ውሳኔ አያዋጣም። እግዚአብሔር ተናገር፣ ለትዳሬ ተናገር፣ ለሕይወቴ ተናገር እያልን ፈቃዳችንን ከፈቃዱ ሀሳባችንን ለሀሳቡ ልናስገዛ ይገባል። ያለበለዚያ የእስራኤል ዘሥጋ የሥጋዊ ውሳኔያቸው የጠበቃቸው ጦርነትና ረሃብ ነውና እግዚአብሔር የጠራን እንድንሰራ፣ እግዚአብሔር የጠራን እንድንተከል በቤቱ ነውና እችን የበረከት ስፍራ ለቀን የምንፈራው ነገር እንዳያገኘን ለእግዚአብሔር መታመናችንን ልናሳይ ይገባል ነው። በጣም አበዛሁባችሁ። በሰማነው ቃል 30ና 60 100 ያማረ ፍሬ አፍርተን ለጽድቁ ለመንግስቱ እንድንበቃ የማን ፈቃድ ከሁላችን ጋር ይሁን? የእግዚአብሔር ፈቃድ ከሁላችን ጋር ይሁን። አዎ በሉ እስቲ ከኔ ጋራ፣ በዚህ ስፍራ ብትቀመጡ እሰራችኋለሁ እንጂ አላፈርሳችሁም፣ እተክላችኋለሁ እንጂ አልነቅላችሁም ነው። እግዚአብሔር በስፍራችን ቤተ ክርስቲያናችን ያጽናል። በስፍራችን በሃይማኖታችን ያጽናል። ጎጆዋን ለቃ የሄደች አሞራ ወይንም ርግብ የጭላትና የአውሬ ራት ሆና ትገኛለች እንዳለው ሶሎሞን፣ ስፍራችንን ሳንለቅ በዚሁ ስፍራ በለስ ባታፈራ፣ ከብቶች ከጋጣ እንኳን ቢጠፉ፣ አው ጥያቄ እንኳን ቶሎ ባይመለስ በመጠበቂያ ላይ ሆኜ ማን እጠብቃለሁ? እግዚአብሔር እንደጠብቃለሁ እንዳለ እንደ ነብዩ ዕንባቆም እግዚአብሔርን በመጠበቅ የሚለን በመስማት ለቃሉ በመታዘዝ የራሱን ውሳኔ ሳይሆን የእግዚአብሔርን ውሳኔ በማስቀደም ልንኖር በዚህ ሕይወት ልንመራ ይገባል። ፊደል በነጠበ ቃላት በጎደለ አምላከ ቅዱስ ሚካኤል ሞልቶ ይቀበልልን። የጀመርነውን አምላካችን ይህን ወርሃ ክረምት በሰላም አስፈጽሞ በሰላም ደግሞ ለአዲሱ ዘመን ለብርሃነ መስቀሉ እንዲያበቃን ፈቃዱ ይሁንልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ቅዱስ ሚካኤል ከፊት ይምራችሁ፣ ከኋላ ይከተላችሁ። የልባችሁን መሻት ከኃጢአት በስተቀር ያስፈጽምላችሁ። ከፍ አድርጋችሁ በጭብጨባና በእልልታ እግዚአብሔር አመስግኑ፣ አክብሩ። ይቆየን። ስብሐት ለእግዚአብሔር።